ከቀናት በፊት በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን የተመራ ልዑክ ቡድን በአዲስ አበባ የንግድና ኢንቨስትመንት ፎረም ማካሄዱ ይታወሳል። ይህንን ተከትሎ የሳውዲ አረቢያ ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን ማፍሰስ እንደሚፈልጉ ተጠቁሟል። በዚሁ ጊዜ ልዑክ ቡድኑ በኢትዮጵያ ኢንቨስትመንት አማራጮች፣ ምቹ ሁኔታዎች ላይ በሚመለከታቸው አካላት ገለጻ ተደርጎላቸው በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤትና በሳውዲ አረቢያ አቻው መካከል የመግባቢያ ስምምነት ተፈርመዋል። ልዑክ ቡድኑ በኢትዮጵያ የአምራች ኢንዱስትሪው ያለበትን የስራ እንቅስቃሴም ተዘዋውሮ የጎበኘ ሲሆን፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ተገናኝቶ ውይይት አድርጓል። ከልዑክ ቡድኑ መካከል በማዳበሪያና በእንስሳት መኖ፣ በግንባታ፣ በምግብ ማቀነባበሪያ፣ በኢንቨስትመንት ዘርፍ የተሰማሩ ባለሀብቶች በኢትዮጵያ ሰፊ የኢንቨስትመንት አማራጭ እንዳለ መረዳታቸውን ለኢዜአ ገልጸዋል። ለኢንቨስትመንት የሚሰጡ ማበረታቻዎች፣ ምቹ የአየር ጸባይ፣ አምራች የሰው ኃይል፣ የገበያ አማራጮች ለኢንቨስትመንት ተመራጭ መሆናቸውን እንደተገነዘቡ ጨምረው ገልጸዋል።
Regarding investment, I think there's big potential here.
ከኢንቨስትመንት ጋር በተገናኘ ትልቅ አቅም አለ። በተለይም ደግሞ በእንስሳት፣ በምግብ ማቀነባበሪያ ትልቅ አቅም እንዳለ ከመንግስት ኃላፊዎች ገለጻ ተረድተናል። መንግስት የሳውዲ እንደዚሁም ሌሎች ሀገሮች ኢንቨስተሮች ወደ ኢትዮጵያ እንዲመጡ ለኢንቨስትመንት ምቹ ሁኔታዎች እንደሚፈጥርልንም ቁርጠኝነቱን አሳይቶናል።
At the moment, we would like to use our material.
አሁን በኢትዮጵያ ገበያ ምርታችንን አቅርበን ተቀባይነቱን ማየት እንፈልጋለን። ለኢትዮጵያ ገበያ ተስማሚ እንደሆነም እናምናለን። ይህንን ካየን በኋላ በኢትዮጵያ ኢንቨስት የምናደርግ ይሆናል። ኢትዮጵያ በአፍሪካ ጥሩ ገበያ እንዳላት እናምናለን።
በግብርና ዘርፍ ማዳበሪያና በእንስሳት መኖ ምርት የተሰማሩት ሐሰን አልሸቢኒ በበኩላቸው ኢትዮጵያ የአፍሪካ መግቢያ በር በመሆኗ ስትራቴጂክ አጋርነት እንደሚፈልጉ ገልጸዋል። ኢንቨስትመንትን ለማበረታታት እየተደረጉ ያሉ የለውጥ ስራዎችና የተፈጠሩ አስቸኳይ ሁኔታዎች ለኢንቨስትመንት የሚጋብዙ መሆናቸውን ተናግረዋል። በኢትዮጵያ ያለውን ኢንቨስትመንት አማራጭ ለመጠቀም እንደሚሰሩ የገለጹት ደግሞ በግንባታ ዘርፍ የተሰማሩት ኢንጂነር ሳሊህ ቢን አህመድ ናቸው።
We see is actually there is a big opportunities. There is many.
ትልቅ እድል እንዳለ አይተናል። ኢንቨስትመንትን የሚያበረታቱ የፖሊሲ ለውጦችም አሉ። ይህንን በመስማታችን ደስተኛ ነን። በኢትዮጵያ ኢንቨስት ለማድረግ ፍላጎት አለን። በመጀመሪያ ምርታችንን ኢትዮጵያ ውስጥ ለማምጣት እንሞክራለን። የተጠቃሚዎችን ግብረ መልስ ካየን በኋላ በኢትዮጵያ ፋብሪካ የምንገነባ ይሆናል።
We are in paint and coating. We manufacture in Saudi. We have also good capacity there.
የተሰማራነውና የምናመርተው በሳውዲ ነው። ጥሩ አቅም አለን። ወደ ኤክስፖርት ለመሄድም እድሎችን በኢትዮጵያ እያየን ነው። በመሰረተ ልማት፣ በብረታ ብረት፣ በግንባታ ከፍተኛ እድል አለ። በአገሪቱ ባለው ኢንቨስትመንት አቅምና አካባቢም ተገርመናል። በቀጣይ በኢትዮጵያ ኢንቨስት ለማድረግ በትኩረት የምንሰራበት ጉዳይ ነው። ቀጣይ ስራዎችን ወደፊት ለማስቀጠል እርምጃዎችን ለመውሰድ ዝግጁ ነን።
ኢትዮጵያና ሳውዲ አረቢያ በህዝብ ለህዝብና በባህል ታሪካዊ ጠንካራ ግንኙነት ያላቸው ሲሆን፣ በንግድና ኢንቨስትመንት ያላቸው አጋርነትን ለማጠናከር እየተሰራ ነው።